በአዲስ አበባ ጎዳናዎች ላይ የጎሚስታ አገልግሎትን ጨምሮ የግንባታ ተግባራት የሚከናወንባቸው እቃዎችና የጎዳና ላይ ንግድን መመልከት እየተለመደ መጥቷል። ለኢቲቪ ሀሳባቸውን የሰጡ የአዲስ አበባ ከተማ ነዋሪዎች እነዚህ ተግባራት በአንድ በኩል ለመንገድ መጨናነቅ፣ በሌላ በኩል ደግሞ ለእግረኞች እንቅፋት ሆነዋል ነው ያሉት። በተለይ ከኡራኤል ወደ ቦሌ አትላስና አካባቢው ባለው የጎሚስታ አገልግሎት ይህንን ታዝበናል ነው ያሉት ነዋሪዎቹ።
እዚህ መስመር ላይ ወደ አምስት ስድስት ቦታ ያገኛለሁ ጎሚስታ ማለት ነው። ጎሚስታ እንደ ንግድ ነው። ያኔ ላይ ስርዓት ማበጀት አለበት።
አሁን የኡራኤል መንገድ በቦሌ መድኃኔዓለም በመገናኛ የሚመጣ መንገድ ነው፣ highway መንገድ ነው። በ highway መንገድ ጎሚስታ ሊፈቀድ አይገባም። ጎሚስታ ራሱ የቻለ angle የሆነ ለሰው አደጋ የማያጋልጥ፣ መንገድ የማይደርቡበት፣ መንገድ የማያቆሽሽ፣ የቆሸሸ ዘይት እዛ ይደፋል። ስለዚህ መሆን ነበረበት።
መንገድ ዘግቶ የሚሰሩበት አጋጣሚ አለ። ከዚህ ውጭ አሸዋም በለው ጠጠርም በለው የመኪና ያለ አግባብ መቆምም በለው ያን ነገር አንተ በእግርህ እየሄድክ መሰናክል ይሆንብሃል። ግዴታ አንዳንዴ of course ትራንስፖርት ምንድነው ጎሚስታ የሚሰሩ ሰዎች ከመንገድ ወደ ውስጥ ገብቶ ቢሰሩ ምቹ አይደለም። ሌላም የባከኑ ቦታዎች አሉ። ታጥሮ ዝም ብሎ የሚቀመጥ ቦታ አለ። ለ parking የሚሆኑ ቦታዎች አሉ። ሰዎች ሰርተው ራሳቸውን የሚቀይሩበት ቦታ አለ።
በየአካባቢው የደረበው መኪና እንዳይቆም መቆሚያ ቢሰጣቸው። ለሰው ልጅ አትስራ ትለውም፣ ግን ስራ ቦታ ለይተህ ትሰጠዋለህ። በቦታው የየራሱ ስራ አውቆ ቢሰራ መልካም ነው።
ለምን ስንል ለአዲስ አበባ ደንብ ማስከበር ቢሮ ጥያቄያችንን ብናቀርብም የስራ ኃላፊው ፈቃደኛ ባለመሆናቸው ምላሻቸውን ማካተት አልቻልንም። በዚህ ጉዳይ ምላሽ ስናገኝ ይዘንላችሁ እንቀርባለን።